Hello አባዬ፣ ደህና ነኝ። አንተ እንዴት ነህ ያለኝ? ደህና ነኝ እኔ አባ። ትንሽ ብር ይኖርሃል እንዴ አባ? አዎ እሱማ አሁን መሽቷል። እሺ በቃ አባ፣ ነገ በበቀለ በኩል ትልክልኛለህ። እሺ አባቴ።
ሰላም ጤና ይስጥልን። ውድና የተከበራችሁ የቤተሰብ ሁለገብ ቲዩብ ተከታታዮች በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬም እንደተለመደው በጽናት ድራማ ተመልሰናል። የጽናት ድራማ በክፍል 38 እንደተመለከትነው ኪራ ለጽናት የፍቅር ጥያቄ አቅርቦላት ነበረ። እሷም ግን አልቀበልም ብላ ቤቱን ለቃ ወጥታ ነበረ። እንግዲህ በክፍል 39 ምን ይከሰት ይሆን የሚለውን አብረን እንመለከታለን። ለቻናላችን አዲስ የሆናችሁ like፣ comment፣ subscribe በማድረግ እንድታበረታቱን እንጠይቃለን። እንዲሁም ቤተሰብ የሆናችሁ share እና comment በማድረግ ድጋፋችሁ አይለየን እላለሁ። እንግዲህ በክፍል 39 ደግሞ ጽናት ከቤት ወጥታለች፣ ግን ወዴት እንደምትሄድ እንኳን አታውቀውም። አባቷ ጋር በመደወልም አባቴ ትንሽ ገንዘብ ትልክልኛለህ ወይ ብላ ትጠይቀዋለች። አሁን መሽቷል፣ ያው ነገ በበቀለ ላክልኝ ብላ ትለውና እንግዲህ ወዴት እንደሚሄድ እንኳን አላቅም፣ ጌታ ሆይ ከፊቴ ቅደም፣ አንተ መንገዴን ምራኝ በማለት እየሄደች ትገኛለች። እንደ አጋጣሚም ወደ አንድ ግቢ ገብታ የቤት ኪራይ ለመከራየት ታጠይቃለች። በነገራችን ላይ ጽናት የያዘችው ገንዘብና የቤቱ ኪራይ እኩል አልነበረም። እናም ሴትየዋን ወጣቷን ልጅቷን ማለት ነው እኔ ሰውም የለኝም እንደምታይኝ እቃም የለኝም እባክሽ ቀንሽልኝ ብላ ትላታለች። ልጅቷም ያው የኑሮ ውድነቱን ታውቂያለሽ፣ ቤቱ ደግሞ ከዚህ በላይም ያወጣል ብላ ትላታለች። አዎ አውቃለሁ፣ ግን ያው እጄ ላይ ትንሽ ገንዘብ ስላጠረኝ ነው ብላ ትላታለች። ልጅቷም ገና አዲስ ነሽ ለሀገሩ ብላ ትላታለች። አይ ኖር ያለው ግን ብዙም ወጣ ወጣ ስለማለል ብዙም አካባቢውን አላውቅም ብላ ጽናትም ትመልስላታለች። ከዛም ልጅቷም ያው ያሳለፈችው ታሪክ ስለነበረ ጽናትን እንደ እርዳታም ይመስላል እንድትቀመጥ ታደርጋታለች። ልጅቷም የራሷን ታሪክ ታጫውታታለች። እሷም ያው ሰው ስለሌላት ሰው እንደሚያስፈልጋት ስለገባትም ይመስለኛል ጽናትን በቤቷ ታኖራታለች። ጽናትም አመስግና መኝታም ሰታት እንዲሁም የምትለብሰውን ሰታት በጣም ደስ የሚል ጊዜ እያሳለፉ ነው። እና ስለ ኪራም እየነገረቻት ያለውን ነገር እያወሩ ይገኛሉ ማለት ነው። ጽናትም ስለ ኪራ በተደጋጋሚ ታወራለች። ልጅቷም እንዴት ነው ስለ ኪራ ምናምን ብላ ያለውን ነገር ጠይቃታለች። ጽናትም አሰሬ ነው ትላታለች። ልጅቷም ያው አሰሪ ቢሆንም አንዳንድ ጊዜ ሰራተኞች ከአሰሪዎቻቸው ሲለያዩ ሌላ ነገር ነው የሚሉት፣ ያንቺ ግን ይለያል በማለትም በቃ ስለ ኪራ ያለውን ነገር ጠበቅ አድርጋ ትጠይቃታለች። ጽናትም ብዙ ነገሮችን ታወራታለች፣ ታጫውታታለች ማለት ነው። እንግዲህ ጽናት እንደዛ እንደዚህ እያለች ከልጅቷ ጋር ጥሩ ሁኔታ እያሳለፈች ትገኛለች ማለት ነው። ጽናትም ስለ ኪራ ብዙ ነገር ትነግራታለች። እንደሚጠጣ ሲጠጣ ምን ማድረግ እንደማያውቅ ትነግራታለች። ይሄን ያህል ተቀራርባችኋል፣ ይሄን ያህል ልብ ለልብ ተገናኝታችኋል፣ በጣም የሚገርም ነው በማለትም ልጅቷ ትመልስላታለች ማለት ነው። አዎ ኪራ በጣም ምስኪን ለራሱ ማያውቅ የዋህ ሰው ነው ብላም ትመልስላታለች። ከዛ በኋላም ምግብም አቅርባላት ምግብም እንድትበላ እየጋበዘቻት ነው። ከዛም በቃ ደህና ደሪ ብላ ያው ስለ ኪራ ተደጋጋሚ ስትጠይቃት በቃ አልተኛ ብላ ልጅቷን ትሸኛታለች ማለት ነው። ልጅቷም በቃ ቻው ደህና ደሪ ብላ ጥላት ትሄዳለች። እናም ጽናት በእንደዚህ ሁኔታ ህይወትን እየመራች ነው። ጽናት ብዙ ህይወትን ብዙ ፈተናን አሳልፋለች በኪራ። በነገራችን ላይ ኪራም እዛ በጣም እየተጨነቀ ነው። ኪራና ናሆም ስለ ጽናት በጣም ጭንቀት ላይ ናቸው። የት ትሆን የት ገብታ ይሆን በማለትም ብዙ ቦታ ፈልገዋታል፣ ግን ሊያገኟት አልቻሉም። እና ኪራም ሀና ጋር ሄዶ ስለ ጽናት እያወሩ ነበረ። በስተመጨረሻም በቃ ቻው ብሎ ከሀና ጋር ይሄዳል ማለት ነው። ያው ስልክ ቢደውልም እንደማታነሳለት ነው ሲናገር የነበረው ማለት ነው። ጽናት የቆረጠች ይመስላል። ኪራ በጣም ውስጡ ፍቅር እየባሰበት ነው፣ ግን ያው ምንም ሊያገኛት አልቻለም ማለት ነው። ጽናትም ባለችበት ስለ እሱ እያሰበች እየተጨነቀች ነው የምትገኘው። ምክንያቱም ሲሰክር ምንም ማድረግ እንደማይችል የሚለው ልጅቷ ስታሳስባት የበለጠ እንትን አላት እና ምናልባት ሰክሮ ከሴት ጋር ቢያድርስ ሌላ ስህተት ቢፈጽምስ ብላ ልጅቷ ትነግራታለች። ጽናትም አረ በፍጹም እንደዚህ እንኳን አያደርግም ናሆም አለ ናሆም ማን ነው ብላ ትጠይቃታለች። ናሆም አብሮ አደጉ ነው ብላም ጽናት ትመልስላታለች።
ጽናትም በፍጹም ናሆም አለ ይህ እንደዚህ እንኳን አያደርግም ብላ ሌላ ጭንቀት፣ ሌላ ሀሳብ ውስጥ ትገባለች። ምክንያቱም ለኪራ በጣም ታስብለታለች። ትንሽም ቢሆን ቦታ ለሱ ያላት ይመስላል። ያው ግን ነገረ ስራው ስለሚያበሳጫት ያደረሰባት ብዙ ፈተና ስለነበረ የበለጠ ልቧን ከፍታ ለመቀበል አልፈለገችም ይመስላል። እና ልጅቷም እንግዲህ ምናልባት ነው ያልኩሽን አይታወቅም፣ ያው ሲሰክር ምን እንደሚያደርግ አላያቅም ስላልሽኝ ነው ብላ ትላታለች። ጽናትም አረ በፍጹም እንደዚህ እንኳን አያደርግም፣ አረ በፍጹም እያለች ከራሷ ጋር ትግል ጀምራለች። ምክንያቱም የሰከረ ሰው ምን እንደማያደርግ ስለማይታወቅ ከዚህ በፊትም ብዙ ስህተቶችን ሰክሮ ኪራ ስለሰራ አሁን ላይ ጽናት በጣም ተጨንቃለች ማለት ነው። እናም እንግዲህ በዳደና ደሪ ብላ ልጅቷን ከሸኘቻት በኋላ ብቻዋን እየተጨነቀች ትገኛለች፣ ስለ ኪራ ማለት ነው። እና ኪራና ናሆምም አሁንም ጽናትን ፍለጋ ላይ ናቸው። አሁንም ጽናትን እየፈለጓት ይገኛል፣ ግን በፍጹም ሊያገኟት አልቻለም ማለት ነው። እናም እንግዲህ ናሆምና ሀና አንድ ነገር ያስቡ ይመስላሉ። ጽናት ጋር በመደወል ኪራ ከሰው ጋር ተደባድቧል ብለው ወደ ሀና ቤት ሊያስመጧት ፕላን አውጥተው ወደ ጽናትን በመደወል ያለውን ነገር ይነግሯታል። እሷም ከልጅቷ ጋር ግራ በመጋባት ለልጅቷ ትነግራታለች። ኪራ ከሰው ጋር ተጣልቷል ብላ ስትላት በቃ አብረን እንሄዳለን ብላ ከልጅቷ ጋር ተያይዘው ወደ ሀና ጋር ሲበሩ ይሄዳሉ ማለት ነው። እና ናሆምም ወደ ኪራ ይሄድና ኪራ ተኝቷል። በተኛበት ሲቀሰቅሰው ደንግጦ ይነሳል። ከዛ በኋላ ጽናት ይለዋል። ጽናት ምን ሆነች ብሎ ይለዋል። እኮ ተረጋጋ እነግርሃለሁ እኮ ንገረኝ ጽናት እያልክ ይለዋል። እኮ ተረጋጋ፣ ካልተረጋጋ እንዴት እነግርሃለሁ ብሎ ይለዋል። ከዛም ናሆምም ጽናት አሰሪዋ ደበደበቻት ብሎ ሲለው ኪራ በድንጋጤ ካልጋው ላይ ዘሎ ሀና ጋ እንዳለች ሲነግረው ወደ ሀና ጋ ሲሮጥ ይሄዳል። ከዛም ሮጦ ሄዶ ሁለቱም ተገናኙ። ኪራ ምን ሆነሃል? እሷ ምን ሆነሃል? ግራ ተጋቡና እሷ እኮ እኔ እኮ ኪራ ከሰው ጋር ተጣላ ተደባደበ ብለው ደውለውልኝ ነው ብላ ትለዋለች። እሱም እንዴ እኔ እኮ ጽናት አሰሪዋ ደበደበቻት ብለውኝ ነው ብለው ሁለቱም እርስ በእርስ እየተደጋገሩ ይገኛሉ። በስተመጨረሻም ግን ኪራ አሁንም ቢሆን አልሸነፍነት ባዩ ድጋሜ ሌላ ስህተት እየሰራ ነው። ከዛ በኋላም ግን ለምን መጣሽ? በቃ የሆነ የሌለ አተካራ ውስጥ ገብተዋል። እሷም አውቀሽ ነው አውቀህ ነው ያስደወልክብኝ፣ አንተ ነህ ይሄን ነገር የምታደርገው ትላለች። እሱም አውቀሽ ነው አንቺ ነሽ ይሄን ፕላን ያወጣሽው አስደውለሽ ያስጠራሽኝ በማለት ሁለቱ አሁን ላይም ጥል ላይ ይገኛሉ። ሁለቱም ይተሳሰባሉ፣ ነገር ግን መጣጣም አልመጣም ማለት ነው። በዚህ መሀልም ሀና በቃ በቃችሁ ከዚህ በላይ ምናምን ብላ ትጮኻለች ማለት ነው። ያቺ እንግዳዋም አየሽ አይደል አየሽ ጽናት አየሽ ትላታለች ለእንግዳዋ ጽናት፣ እኔ እኮ ነግሬሽ ነበረ ብላ ትላታለች። ከዛም እሷም አረ ምናምን ብላ ዝም ትላለች። ከዛም በቃ ሀና ሁለታችሁ ጨርሱት ብላ ትላታለች። ሰውዬ አንት ሴትዮ እየተባባሉ ሁለቱ አተካራ ውስጥ ገብተዋል ማለት ነው። በዚህ አጋጣሚ ኪራ ጥሏቸው ወደ ቤት ይመለሳል። ናሆምም ምን ተፈጠረ ብሎ ያለውን ነገር ይነግረዋል ማለት ነው። እና ውዶች ይሄ እንግዲህ የዛሬ ይህንን ይመስላል ክፍል 39። በቀጣይ በሌላ ጊዜ ክፍል እንገናኛለን። በነገራችን ላይ ኪራ ውስጡ ፍቅር አለ። ነገር ግን የመረታት ስሜት እንዳይታይበት አሁንም ድጋሜ ሌላ ስህተት እየሰራ ነው። ጽናትን እንግዲህ ድጋሜ ሊያባረራት ነው። ማለትም እንደዚህ ከተናገራት ምናልባት ልትሄድ ትችላለች፣ አይታወቅም። ቀጣይ ክፍል ምን ይፈጠር ይሆን የሚለውን አብረን እንመለከታለን። ጽናት ለሱም መልካም ሀሳብ አላት። ምናልባት ነገ ከነገ ወዲያ ነገሮች ተለውጠው ወደ ፍቅር ይመለስ ይሆን የሚለውን አብረን የምናየው ይሆናል። ውዶችዬ እንግዲህ ለሀሳብ አስተያየታችሁን በ comment ላይ አስቀምጡልኝ። እንግዲህ ክፍል 39 ቀንጨብ ቀንጨብ አድርጌ ጽንሰ ሀሳቡን ይዤላችሁ የቀረብኩት እኔ ቤተሰብ ቲዩብ ነኝ። እስከ ፍጻሜው ስለቆያችሁ ደህና ሁኑ።